የስንብት ቀለማት፣ አዳም ረታ። ክፍል 7። ቀይ ሲሶ። ደበሌ እጀታውና ክሳዱ መቆሸሽ የጀመረ የካኪ ካፖርት ለብሷል። በቀኝ ጆሮው ሕፅን ቀለሙ ሊያልቅ ትንሽ የቀረው የላስቲክ ቱቦው ነጭ የሆነ ቀይ ቢክ እስክሪብቶ ወሽቋል። አራት ማዕዘን ቅርጽ ብጣቂ ጨርቅ ከካፖርቱ ግራ የደረት ኪስ እፊያ ጠርዝ ላይ ተጣብቃለች። ስራ እያጣደፈው ወዲያ ወዲህ ሲል ወይም ቆመበት ሲነቃነቅ ይቺ ብጣስ ጨርቅ ላይና ታች ግራና ቀኝ እያለች በና ለመሄድ የምትከጅል ትመስላለች። ወደ ላይ ስትገለብ ሻገር ሆቴል የሚል መደብዘዝ በጀመረ ቀይ ማርከር የተጻፈ ጽሑፍ ይታያል። በግራ ክንዱ ብብት በስልት የተጠቀለለ የጋዜጣ ቱቦ ይዟል። እጆቹን ካፖርት ኪሶቹ ከቶ ከ2 ሳምንታት በፊት ያጋጠመውን ነገር ያስባል። ይህን ሲያስብ አይኖቹም ባቅርረው እንደ እርጥብ ብዮች መፍለቅ ጀመሩ። ሻገር ሆቴል ሁለት መግቢያዎች አሉት። አንደኛውና ዋናው ትልቁ መንገድ ጎን ያለው ሲሆን ሁለተኛውና ትንሹ ደግሞ በጀርባ ነው። እዚህ ሆቴል ደበሌ 4 ዓመታት ሲሰራ ምናልባት እሱ ተረኛ ባልሆነበት ዕለት ካልሆነ በስተቀር ለብቻዋ ያደረች ሴት፣ ለብቻው ያደረ ወንድ አጋጥሞት አያውቅም። ሁለተኛ ደረጃ ትምህርቱን ዘዋይ ከተማ አጠናቆ በውጤቱ ዝቅተኛነት ዩኒቨርሲቲ ወይም ኮሌጅ ሊገባ አልቻለም። ገንዘብም ስላልነበረው በግሉ ከፍሎ መማር አልሆነለትም። በዚህ ጭንቀት ውስጥ እያለ ረብሻ ይነሳና የሆነ የፖለቲካ ድርጅት ሊያሳስርህ እየፈለገ ነው ሲባል ጥቂት ቀናት እዛና እዚህ ሲንከራተትና ሲደበቅ ቆይቶ አንደኛውኑ ወደ አዲስ አበባ ይመጣና በነሲብ በመረጠው ደበሌ ተክሉ በተባለ የውሸት ስም የቀበሌ መታወቂያ ወጣ። ለሆዱና ለልብሱ የሚሆን ትንሽ ገንዘብ ለማግኘት ሻገር ሆቴል ተቀጠረ። እስከ ዛሬ ይፈልግሃል የተባለው ድርጅት አላገኘውም። እዚህ ሆቴል ተቀጥሮ ሲሰራ የተለያዩ ከባድና ቀላል አይነት ችግሮች አጋጥሞታል። ቀልዶችና አሳዛኝ ሁኔታዎች ታዝቧል። በሚያስቀው ስቋል፣ በሚያሳዝነውም አዝኗል። ከ3 ሳምንታት በፊት ሚያዝያ መጨረሻ አካባቢ እንደሆነው አይነት ከስር መሰረቱ ያናጋው ሁኔታ በዚህች ትንሽ ዕድሜው አጋጥሞት አያውቅም። የሆነው ባጭሩ እንዲህ ነው። ከምሽቱ 1 ሰዓት ላይ ዕድሜዋ በግምት 18 ወይም 19 የሚሆን ጥለቱ ቀይ ቀለም ያለው ነጠላ የተከናነበች ልጅ በጀርባ በር ገባችና ማከራያ ቢሮ ድረስ ቀጥ ብላ መጥታ ማረፊያ ክፍል እንደምትፈልግ ተናገረች። ደበሌ መልኳን እንኳን በደንብ ሳያጤነው አለቃው ትጊ ትዕግስት የሰው መልክ በተቻለ መጠን ልብ ብላይ እንዳላለችው ሁሉ ውብ ገጿ ላይ ማፍጠጡ በሌላ ነገር እንዳይተረጎምበት በማሰብ ብቻ ካልተያዙት መኝታ ቤቶች እንዳመጣለት 5 ቁጥር መደበላት። እሷ ግን ሆቴሉን እንደምታውቀው ሁሉ ያንን ትሰጠኛለህ ብላ መታወቂያዋን በያዘ እጇ ወደ 7 ቁጥር አመለከተችው። ደበሌ በልቡ በስራዬ ምን ከተታት ብሎ ከመገረም እያሰበ የጎሪጥ አያትና ክፍሉም ገና ያልተከራየ ስለሆነ የተከራየ ክፍል ነው ብሎ ላይመድብላት ቢችልም እሺ አላት። እስክሪብቶ ከሱ ተቀበለችና በመጀመሪያ ስም በሚጠቁመው አምድ ላይ ዘውዲት ግርማ ብላ ጻፈች። የቀሩትን ባዶ ረድፎች ወረዳ፣ ቀበሌ፣ የቤት ቁጥር ብላ በተቀላጠፈ የእጅ ጽሑፍ ሞላች። እስክሪብቶውን በስርዓት መለሰችለትና ልዩ ግብ እንደደረሰች ሁሉ ሳቅ ብላ አየችው። ማራኪ ፈገግታዋን ለራሱ ግልጽ ሊሆንለት ባልቻለ ምክንያት ልብ አላለውም። መታወቂያዋ ላይ የሰፈረውን መረጃ ከጻፈችው መረጃ ጋር ካመሳከረ በኋላ ስምሙ መሆናቸውን አረጋግጦ መኝታ ቤቱን እንድታየው ከሁኔታዋ ክፍሉን እንደምታውቀው ቢጠረጥርም ጨዋ ለመሆን በዝምታ እየመራ ወሰዳት። የ7 ቁጥርን በር ከፍቶ እንድትገባ ጋበዛት። የተከራየችው ክፍል ስትገባ ከውጭ ቆሞ ሁኔታዋን እያየ ፈገግ ፈገግ በልጠጥ በልጠጥ ቢልም ለሰከንድ ሽራፊ እንኳን አይኖቿን ወደ እሱ ጣል አላደረገችም። ፖሊስ የተለየ ነገር ፊቷ ላይ ይነበብ ነበር ወይ ብሎ ለጠየቀው ጥያቄ የሚመልሰው አልነበረውም። የተከራየችው ክፍል እንደገባች ጀርባዋን ለደበሌ ሰጥታ ወደ አልጋው ሂዳ ገና ቁጭ ስትል በኃይል ወደ ውጭ መተንፈሷ ምን መረጃ ይሆናል? ጀርባዋን ወደ እሱ ስታዞር የሚያምሩ ባቶች፣ የሚያምር ጀርባ ነበራት ቢል ምኑ ለፖሊስ የሚጠቅም information ይሆናል? ደበሌን ዞር ብላም ሳታየው አልጋውን እየዳበሰች ደህና ነው ስትለው የስንብት ሰላምታ እንኳን ሳይሰጣት በመጣበት ተመለሰ። አሁን ሲያስበው ምን ሊጠቅማት ነው ስለ አልጋው ምቹነት የተናገረችው ይላል። ይህን ከሌሎች ተከራዮችና እጃቸውን ሊታጠቡ ከሚመጡ የምግብ ቤቱ ተጠቃሚዎች በአረጎች የተከለለ ክፍል የመረጠችበት ምክንያት አላፊ አግዳሚ እንዳያያት እሷንም ሆነ ወዳጇን ከወሬ ማሸሿ መሆኑን ጠረጠረ እንጂ ሌላ ነገር አልመሰለውም። ለመከራየት ስትገባም የመጣችው በጀርባ በር ነው። የጀርባ በር መኖሩን ደግሞ የሚያውቁት ብዙ ጊዜ ደጋጋሚ ተከራይ ደንበኞች ናቸው። አንዳንድ የአይን አፋር ሴቶች ወይም ከሰው ዓይን ለመደበቅ የፈለጉ ወንዶች ይመጡበታል። በጀርባ በኩል የመምጣቷና 7 ቁጥር የመግባቷ ጉዳይ አይናፋር ለመሆኗ ምስክር የሚቆም መሰለው። እንዲህ ሲያስብ ግን ነቃ ብሎ አልነበረም። በዘልማድ ሌሊት ተነስታ ልትሄድ ነው፣ ወዳጇ ገብቶ ጠብቂኝ ያላት ትሆናለች የመሳሰለ ነገር እያሰበ ነበር። ከግማሽ ሰዓት በኋላ ይህንንም ልብ ያለውና ጠቃሚ መረጃ መሆኑን የተረዳው ፖሊስ ሲጠይቀው ነው። ከሆቴሉ ግቢ ወጣች። ግማሽ ሰዓት በማይሞላ ጊዜ ውስጥ ጨርቅ የመሰለ ነገር የተሞላ በላዩ ላይ ምንም ጽሑፍ የሌለበት ልሙጥ ፌስታል ይዛ ተመለሰች። እሱ ያን ጊዜ ግቢው ውስጥ የድንጋይ መቀመጫ ላይ አረፍ ብሎ ካፖርት ኪሱ በደብተር ወረቀት ጠቅሎ ያስቀመጣትን ቁሩ ሲጋራ ለኩሶ እያጤሰ ነበር። ያየውና አትኩሮቱን የሳበው ለፖሊሶቹ እንደተናገረው አንጠልጥላ የያዘችው ፌስታል ነው። ከመሃል ብቻሽን ነሽ ብሎ ሊጠይቃት አስቦ በአካባቢው የነበረው ጫጫታ፣ የልጅቷ ችኩል የመሰለ አረማመድና ተከትሏት የሚጎተት የመሰለ እንግዳ ድባብ አገቱትና ሳያደርገው ቀረ። እንደተለመደው እኩለ ሌሊት ላይ ከሱ የሚጠበቅበትን ስራ ሁሉ አጠናቆ የሆቴሉ በሮች በሙሉ መዘጋታቸውን ማረጋገጥ፣ እራት መብላት፣ ለመጨረሻ የሚያጤሰውን አንድ ሲጋራ መግዛት፣ ሊተኛ ሰራተኛ ክፍል ገባ። ልብሱን አወላልቆ እንቅልፍ እስኪወስደው ድረስ አልጋ ውስጥ ጋደም ብሎ አልጋው ስር ካስቀመጣቸው ወይም ከደበቃቸው መጽሔቶች ትዕግስት እንድታይበት አይፈልግም። አንዱን አውጥቶ እያነበበ ሲያጤስ ወይም እያጤሰ ሲያነብ ጩኸት ሰማ። መጀመሪያ ድምፁ ከጓሮ በኩል የትጊ ወዳጅ ከነበረው አቶ ጅግሳ ከሚኖርበት የሆቴሉ ተጎራባች ድርድር ቤቶች ከአንዱ የመጣ መስሎት ነበር። በዛ በኩል ግን የዚህ አይነት ጩኸት ይቅርና ሰው ሲጠራራ ሰምቶ አያውቅም። ምናልባት ደግሞ ከሴተኛ አዳሪዎቹ አንዷ ከደንበኛዋ ወይም ከወዳጇ ጋር በልፊያ መሃል የምታሰማው ድምፅ መሰለው። ይህም እንዲህ አንዴ ብቻ ከፍ ብሎ የሚሰማበትና ጩኸት የሚመስልበት ምክንያት ግልጽ አልሆነለትም። አልጋው ላይ ቁጭ ብሎ እንደገና የሆነውን በልቦናው ሲከልስ የድምፁ ልዩ የመሆን ነገር ከነከነው። ከእንግዳ ውበቱ ላይ ወፍራም መከራ የተለሰነበት ድምፅ ነው። ጩኸቱ ዳግመኛ ከመጣ ለማዳመጥና ምንጩን ለመወሰን እንዲቀለው የሲጋራው ቁሩ እንዳይበላሽበት በጥንቃቄ መተርኮሻ ላይ አስደገፈና የሚያነበውን መጽሔት ከድኖ አልጋው ጠርዝ ተቀምጦ መጠበቅ ጀመረ። የሰማው ድምፅ ውብና መከረኛ ብቻ ሳይሆን የሆነ የመቀጠል ተስፋ ያለው ይመስል ነበር። ለምን እንደሆነ አሁን ድረስ አይገባውም። ለሁለተኛ ጊዜ ድምፁ ቁልጭ ብሎ መጣ። ለሁለተኛ ጊዜ ድምፁን ሲሰማ አእምሮው ውስጥ የመጣችው ማታ ላይ ክፍል የተከራየችው ዘውዲት ነበረች። ድምፁን ለሁለተኛ ጊዜ ሲሰማ ከማንም ከምንም ቀድማ በሐሳቡ የመጣችው ዘውዲት መሆኗን ግን ለፖሊስ አልነገረም። ለምን እሷ ቢሉትስ? ሱሪውን ሲያጠልቅ የሥራ ጓደኛው በር በርግዶ ገባና
ቁጥር 7 ያለችው ልጅ አንድ ነገር ሆናለች። አቦ ሌላ ሰው ደግሞ ክፍሉ አብሯት የለም
አለው። ደበሌ ምንም ሳይናገር መጽሔቱን ወደ አልጋው ስር እንዳመጣለት ወርውሮ የጫማዎቹን ሲር ሳያብት ጓደኛውን ተከትሎት ወጣ። ዋናው ቤት መውጫና መግቢያ ላይ አለቃው ትጊ ከእሁድ ዙረቷ መጥታ ገና ቦርሳዋን በትከሻዋ እንዳንጠለጠለች ቁማለች።
ምን ሆናችሁ? ምን ጉድ ነው?
እያለች አጠገቧ ላለች አንድ ሰራተኛዋ ቦርሳዋን ስታቀብል ደበሌ ምንም ሳይመልስላት ወደ 7 ቁጥር አቅጣጫ በችኮላ ሄደ። የክፍሉ በር ገርበብ ብሏል። ከውስጥ ደብዛዛ ቢጫ መብራት ይወጣል። ከቤቱ ያረጀ የግድግዳ ቀለምና የአምፖሉ ደካማነት የመጣ እንደሆነ ያውቃል። ለትጊ ክፍሉን ቀለም እንድታስቀባ ነግሯት
የእኛ ወንድ ቀዳዳ እንጂ ቀለም አያይም
ብላ ሹፋበታለች። በሩ ፊት ለፊት እንደቆመ በመጣበት ፍጥነት መቀጠል እንደማይችል ገባው። በሐሳቡ የልጅቷ አይኖችና የችኩል አካሄዷ ምስል ይመላለሳሉ። ወደ ኋላ ዞር ብሎ ማን ነው የጮኸው? አለ።
ቢቢ ብርቱካን ናት። በሩን ለብዙ ጊዜ ተገርብቦ ስታየው ገፋ አድርጋ ያየችውን አይታ በቃ ጮኸች።
እንዴት አላየሁትም የበሩን መገርበብ እያለ ነበር በልቡ። የት ናት አሁን እሷ? ጮኻ ትጠፋለች እያለ የ7 ቁጥርን በር በቀስታ ገፋ አደረገና ወደ ውስጥ አየ። ትጊ ከጀርባው እየተንጠራራች ትገፋዋለች። የሽቶዋና የላቧ ጠረን ተመሳጥሮ ይሰማዋል። በስተግራው ሁለት ሴቶችና ስለ ጩኸቱ የነገረው የሥራ ጓደኛው ቆመዋል። አንድ እርምጃ ተራምዶ ወደ ውስጥ ገብቶ ፊቱን ወደ ግራ እንዳዞረ በድንጋጤ የተከፈተ አፉን በእጁ ከደነ። ይህን ሁኔታውን ሲያዩ ምን እንደሆነ ባይረዱም የሥራ ባልደረቦቹና ትጊ የማይታይ እጅ እንደገፋቸው ሁሉ ወደ ኋላ ወደ በረንዳው ጠርዝ አፈገፈጉ። ዘውዲት አልጋው መሃል ደም የተነከረ አንሶላና ብርድ ልብስ ላይ ራቁቷን ተኝታለች። እጆቿ ግራና ቀኝ መስቀልኛ ተዘርግተዋል። ከአልጋው ስር እስከ በሩ ድረስ ጥቁር የደም ኩሬ ተኝቷል። በስተግራ ግድግዳው ላይ ደም ጠበልኛ ተረጭቷል። ዛሬ ድረስ ይሄ እንዴት ሊሆን እንደቻለ ይጠይቃል። መልሱን አላገኘም። ደበሌ ይሄ ቀውስ ሲያጋጥመው የተነገረለት እርጋታውና ድፍረቱ አብሮት አልነበረም። ተሳድቦ የሚያስከፍል፣ አስፈራርቶ የሚያሳምን፣ አባብሎ የፈለገውን የሚያገኝ ደበሌ አልነበረም። ፊቱን መለስ አድርጎ አናቱን በሁለት እጆቹ ያዘ። እግሮቹ ክፍሉን እንደለቀቁ በረንዳው ላይ ቆሞ ከአንድ ሰዓት በፊት የበላውን መጽሐፈ ዶሮ ወደ ታች ወደ አትክልቱ መደብ አስመለሰ። ማስመለሱ ታገስ ሲልለት እጁን ወደ ደረቱ ሰዶ የልቡን የጥንቸል ሩጫ ሲያዳምጥ ቆየ። ደበሌ ያየውና የተረበሸበትን ነገር ላለማየት እንደ ገባትና ሁሉን ነገር እንደምታውቅ ሁሉ ትጊ እጆቿን እያራገበች
በሉ ዞር በሉ፣ ፖሊስ ልጥራበት፣ በሉ ዞር በሉ፣ በሉ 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 እንጂ
እያለች ሰዎችን እየገፋች እየነዳች ወደ ዋናው ቤት ሄደች። የደበሌ የሥራ ጓደኛ ወንድ ነውና ከደበሌ የማላንስ ደፋር ነኝ ለማለት ከሴቶቹ ኋላ ቀርቶ ኮሰስ እያለ ወደ ክፍሉ በር ሲጠጋ ደበሌ ዞር ብሎ
መታመም ፈለክ? ተው ይቅርብህ
አለው። ልጁ አልሰማም። ገና ፊቱን ወደ ውስጥ ብቅ ከማድረጉ በሁለት እጆቹ አናቱን ይዞ ተመለሰ። እየተንጎራደደ
ውይ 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 ውይ
ብቻ ይላል። ደበሌ ፊቱን ከበሩ አዙሮ የሚያቃጥል መራራ ምራቅ እየተፋ ቆሟል። በድጋሚ የሚያስመልሰው መስሎት ጎበጥ ብሎ ይጠብቃል። ትንሽ ሻል ሲለውና የሆዱ ነገር ሲያስተማምነው ጓደኛውን በረንዳ ላይ ትቶ ወደ ዘውዲት ክፍል ተመልሶ ገባ። አሁን ትዕይንቱ እንደ መጀመሪያው አልሰቀቀውም። የግራ እጇ አምባር ማሰሪያ ላይ ቆዳዋ 3 ወይም 4 ሳንቲሜትር ያህል ተሸንትሮ መድረቅ በጀመረ ደም ተመርጓል። ገላዋ ከጡቶቿ ጀምሮ እስከ ጉልበቷ ድረስ የገረጣ ጠይም ነው። በስስ ጸጉር የተጋረደ የአፍረቷ ፍዝ ሽንትር ይታያል። አፏ በትንሹ ተከፍቶ የምተነፍስ ትመስላለች። የሚያምሩ አይኖቿ ምንም ነገር ያልተሰቀለበትን ግድግዳ የሚያዩ ይመስላሉ። የሆነ ነገር ይመጣል ብላ የምትጠብቅም ትመስላለች። ከማሰሪያው የወጣ ጸጉሯ ከፊሉ በደም ላቁጧል። ደበሌ ባየው አልባሌ አለባበሷ ስር የዚህ አይነት ማራኪ ገላ ያላት አልመሰለውም። እየቆየ የደነገጠውም ደም በማየቱ ይሁን ወይ እንደዛ የሚያምር ገላ በደም ተነክሮ ማየቱ ተምታቶበታል። ነጠላዋ በደም ተነካክቶ በከፊል ወንበር ላይ በከፊል ወለል ላይ ነው። አልጋው ራስጌ ካለው ጠረጴዛ ላይ ጥቁር የፕላስቲክ ማሰሪያ ያለው የኤሌክትሮኒክስ የእጅ ሰዓት ጀርባውን ወደ እሱ አድርጎ ተቀምጧል። ለሁለት የተሰበረ ባለ ሶስት ቀዳዳ ምላጭ ከሰዓቱ ጎን ደም ለብሶ ተጋድሟል።
ከሱ ጎን የተጣጠፈ ሰፊ ብብት ያለው ወረቀት ተቀምጧል። ከሱ ጎን ክዳኑ በቆቦ የገባ ቢክ እስክርቢቶ አለ። ካልጋው ግርጌ አንዱ እግር ስር ነጭ ፌስታል አለ። ፌስታሉ ላይ አዳዲስ የመሰሉ ልብሶች ተከምረዋል።
አላህ ነፍሷን ማራት፣ አላህ አድናት
እያለ ጸሎት አጉተመተመ። ትጊ ባለተረከዝ ጫማዋን አውልቃ ባዶ እግሯን ወደ 7 ቁጥር እየመጣች
ብቻዋን ነበረች።
ደበሌ አልሰማትም።
አንቺ ፈዛዛ፣ ስንቴ ልንገርሽ፣ ጫማዬን አምጪ። ደበሌ ጆሮ ተደፍኗል። ብቻዋን ነበረች።
ከደበሌ ኋላ መታ ቆመችና ገና አይኖቿ ልጅቷ ገላ ላይ ሲያርፉ አፏን ከፍታ አናቷን ይዛ የዘውዲትን ሁለመና ስታጠና ቆየችና ወደ በረንዳው ሸሸት አለች። ትዕይንቱን መድፈሯና እንደሷ አለመታመሟ ደበሌን እየገረመው፣
አዎ እንጃ፣ የተከራየችው ለብቻዋ ነው
አለ ደበሌ ትጊን ሳያይ ከርሞ።
ፖሊስ ጠርቻለሁ። ምንም አትንካ፣ ምንም አትንኩ። በሩን ገርበብ አድርገው፣ በመያዡ አይደለም፣ ከላይ ከላይ ሳብ ብቻ አድርገው፣ አሻራ ይፈልጋሉ
አለች በባዶ እግሮቿ በረንዳ ላይ እየተንጎራደደች። እሷ እንዳለችው በሩን ገርበብ ሲያደርግ
መብራቱን አጠፋ
አለችው።
ይሁን ምን አለበት
አለ በስጨት ብሎ።
ለአንተ ነው ጎትተው ቢወስዱህ።
ቅድም ስገባ ስወጣ ነበር እኮ።
ቀልቃላ ሁሉ አትንቀልቀሉ ላለሁ የሚሰማኝ የለም።
ደበሌ ደንገጥ አለ።
ልጅቷን ከዚህ ቀደም አይቻታለሁ፣ አውቃታለሁ፣ አውቃታለሁ። ከዚህ በፊት ትመጣ ነበር አንድ ሽበት ጣል ጣል ካደረገበት ሰውዬ ጋር። መቼ ዕለት ነው አንተ ሶዶ ደርሰህ የመጣኸው? ያኔ አከራይቻታለሁ፣ ትዝ ይለኛል
አለች ትጊ። ሶዶ አልሄድኩም፣ ዝዋይ ነው።
አዎ ዝዋይ። ቀኑ ትዝ ይልሃል?
መጋቢት 7።
አንተ የሄድክ ዕለት የማረሳበት ምክንያት በእድሜያቸው በጣም ያልተስተካከሉ ወንድና ሴት ስላዩ ነው። ለምን ደብተሩን አናየውም?
እርግጠኛ ነሽ?
አዎ፣ ባልማርም አልዘነጋም።
ወደ ኋላ ተመልሳ ሩብ ሰዓት አልወሰደባትም። መዝገቡን አምጥታ እያገላበጠች ስታይ ቆይታ
እይ እይ፣ ልክ ነኝ።
ደበሌ ተጠጋትና አንገቱን አስግጎ አነበበ። ዘውዲት ግርማ።
አየህ አዳር ነው።
እንዴት ትዝ አለሽ? አለ በአድናቆት።
መጀመሪያ አይኖቿ፣ ከዛ እድሜዋ። አይኖቿ ይገርማሉ።
ከደብተሩ ላይ እንዳነበበው ለደበሌ የበለጠ አስጨናቂ የሆነበት ከወር በፊት የተከራየችው ክፍል 7 ቁጥር መሆኑ ነው። ለትጊ ይህን ገጠመኝ ሊያነሳላት ፈልጎ ባልገባው ምክንያት ዝም አለ።
ያውም 7 ቁጥር
አለችው። አያት።
ምን ታየኛለህ? እዚህ ያለውን ነው የማነበው።
በሮ እንደሚያመልጣት ሁሉ ደብተሯን አቅፋ እንደያዘች የመንቀራፈፍ ልማድ ያላቸው ፖሊሶች የሚያፏጭ መኪናቸውን እየነዱ መጡ። ግማሽ ሰዓት ያህል ዘግይቶ አምቡላንሱ ደረሰ። ከአንድ ሰዓት ተኩል በኋላ ግቢው በለመደው የቀድሞ ጸጥታ ተጠቀለለ። ያን ቀን ሌሊት ደበሌ አልተኛም። ከበረንዳው ላይ መሄድ አልፈለገም። እጆቹን ካፖርቱ ኪስ ከቶ እዛና እዛ ይመላለሳል። እንዲህ የሚያምር ገላና ወጣትነት ዝም ብሎ ሲጠፋ መመስከሩ ሊተረጉመው የማይችል ምስጢር ሆነበት። ከየትም ብቅ ብላ በነዛ አረንጓዴ አይኖቿ እዚህ ሰላማዊ ቦታ ስለምን ደም ረጭታ ሄደች? ትዕግስት አንዳንዴ ከመሃል የመኝታ ቤቷን በር ከፍታ ሳትወጣ እያጮለቀች ታየዋለች። ለአራተኛ ጊዜ ስታየው አራተኛ ጊዜ ይሆናል።
አንተ አተኛም
አለችው ትጊ መልሳ እንደ ቁጣ።
አንቺ ራስሽ አተኝም እንዴ? ደከመኝ ስትይ አልነበረም?
አለ የተከዘ ፊቱን ሊደብቅ እየጣረ። ከሰራተኞቿ ሁሉ ትጊ እንደ ልጇ የምትወደው እንደ ጓደኛ የምታዋራው ደበሌን ነው። ጨዋ መሆኑን ባልገባው መንገድ ፈትሻ ሌባ አለመሆኑን፣ ውሸታም አለመሆኑን፣ ምስጢር መጠበቁን ወዘተ። እሱ ሲኖር ብቻ ነው ተረጋግታ የምትሰራው ወይም ቤቷን ትታ የትም የምትዞረው። ስታየው የሚያሳዝናትም ጊዜ አለ። ለምሳሌ እንዴት እንደሰለለችው አያውቅም። አሁን በዚህ ባየው አደጋ ተረብሾ እንቅልፍ እንደማይወስደው ታውቃለች። የሴት ልብ ነው ያለው፣ ሩሩ ነው።
ደብዬ ና እስኪ
አለችው። ቁልምጫውን ባይሆንም ይህን የድምጿን ቅላጼ አልፎ አልፎ የሚሰማው ነው። ዞር ብሎ አያት። አእምሮው ውስጥ የዘውዲት በደም የተነከረ አሪቅ አለ።
እነዛ የሚያምሩ አረንጓዴ አይኖች አልተከደኑም። ጭንቅላቱ የተሞላው በዘውዲት ነው። አሁን ጸጉሩን በእንጨት ሚዶ ቢያበጥር የዘውዲትንም አብሮ የሚያበጥር ይመስለዋል። ትጊ ደግማ ና አለችው ባናቷ ንቅናቄ። የእጆቹ ጣቶች ካፖርቱ ኪስ ውስጥ በቁልፍ ይጫወታሉ። ቀስ እያለ ወደ እሷ ሄደ። አይዞህ አለችው በደከመ ድምፅ። ተጠጋት። ከአልጋዋ በጋቢዋ ይዛ የመጣችው ሙቀት በአንድ ጎኑ ቁመት ሙሉ ይሰማዋል። ያሳዝናል በጣም አለ። እጇን ትከሻው ላይ ጣል አድርጋ ወደ ደረቱ አስጠጋችው። ደበሌ አንጎል ውስጥ የዘውዲት የሚያማምሩ አይኖች ቦግ ብለው የሚያፈሱት ፈገግታ ትዝ አለው። በሞት ውስጥ ፈገግታ አለ። አይኖቿ በሞት የሚወሰዱ አይኖች አልነበሩም። ውበት ዝም ብሎ እንዲህ የሚደረግም አይመስለውም ነበር። የትጊን ትከሻና መዓዛ ተደግፎ ድምፁን ዝቅ አድርጎ መንሰቅሰቅ ጀመረ። ትጊ ልጅ የላትም። እንደምታስወራው ልጅ ቢኖራት ደበሌ ቢሆን ትወዳለች። ምክንያቱም ደበሌ ለዘውዲት እያለቀሰ ነው። ለምን ዘግይቶ እንዳለቀሰ አልገባትም። ጀርባውን እየዳበሰች ጥቂት ቆሙ። መልአከ ሞትን ያኮረፉ ከንፈሮቹን፣ መርጠብ የጀመሩ ጉንጮቹን ብትስማቸው ትወዳለች። ግን የእናት አልመሰላትም። እሱን እንዳቀፈች ከርቀት የተዘጋውን 7 ቁጥር እያየች በለሆሳስ ድምፅ
ደብዬ ተኛ፣ እንቅልፍ ጥሩ ነው
አለችው። ከትከሻዋ ላይ ቀና ብሎ ራሱን ደፍቶ በዝምታ ወደ መኝታ ቤቱ ሄደ። እሱ ክፍሉ ገብቶ በር ሲዘጋ በትጊ ጉንጮች ላይ መንታ የእምባ ዘለላዎች ወረዱ። ከወር ተኩል በኋላ ጉዳዩን እንዲያጣራ የተመደበው ኮንስታብል ሻገር መጥቶ ትጊና በዛን ቀን ተረኛ የነበሩትን ሰራተኞች ጠርቶ እሱ ዙሪያ ክብ ሰርተው ይሄን አዳመጡት። በመጀመሪያ ምርመራውን ያቀለለልን ልጅቷ የሞተችበት አካባቢ ስላልተረበሸ ነው። ማጅራቷ ላይ በፕላስተር የተጣበቀ ደብዳቤ አገኘን። ለምን እዛ ላይ እንዳጣበቀችው አይገባንም። ባትጠነቀቁና ወረቀቱ ቢጠፋ ኑሮ ተጠርጣሪ ትሆኑ ነበር። በደብዳቤው ላይ ራሷን እንዳጠፋች በግልጽ አስቀምጣለች። እዛ ላይ እንደጻፈችው ከሆነ ወዳጇ አርግዛ እርግዝናዋን ስለካደ ራሷን ለመግደል ወስናለች። ወንድሞቼና እህቶቼ ያን ዕለት ሁለት ነፍስ ነው የጠፋው። እንደዚህ አይነት አሰቃቂ ድርጊት በራሷ ላይ የፈጸመችው እዚሁ ከወዳጇ ጋር የምታድርበት ሆቴል መጥታ ነው። የተከራየችውና ሕይወቷን ያጠፋችበትን 7 ቁጥር ክፍል ከሰውየው ጋር ደጋግሞ ያርፉበት የነበረ ነው። ዓላማዋ የእሷን ነፍስ ብቻ ሳይሆን ከፍቅረኛዋ ጋር ያሳለፈችውንም የደስታ ጊዜ፣ የደስታ ታሪክ ለማጥፋት ያቀደች ይመስላል። መፈላሰፍ ለፖሊስ ቤቱ ባይሆንም ሰውየው ተገኝቷል። እሱን በሚመለከት ጥልቅ ምርመራ እየተካሄደ ነው። በነገራችን ላይ አስክሬን መርማሪዎቹ የገረማቸው የሟቿ አይኖች ቅጠልያና እጅግ ውብ መሆን ነው። ታዝባችኋል። በሉ ስራ ላስፈታችሁ፣ ወደ ስራችሁ ተመለሱ። ወይዘሮ ትዕግስት አንዴ ላነጋግርሽ ለብቻሽ። ደበሌ የቀኑ ስራ አድክሞት አልጋው ላይ ሲያርፍና ገና እንቅልፍ ሲጥለው ማለም የሚጀምረው ዘዋይ ሐይቅንና ከሐይቁ ጋርም ገና 8 ዓመት ያልሞላት የአጎቱን ልጅ ነው። ጎፈሬዋን እያቦነነች ስትሮጥ ተረከዞቿ የሚረጩት አሸዋ የሰሊጥ ጉም መስሎ ኋላ ኋላዋን ሲከተላት፣ በዋና የረጠበ ቀሚሷ ቀጫጫ ገላዋ ላይ የረጠበ አፎት መስሎ ሁለመናዋ እንደ ማግኔት ይስበዋል። ስለሚገዛላት ትንሽ ነገር ሲያስብ የገንዘብ ቦርሳው ቀዳዳ እንዳለው ትዝ ይለዋል። ደንግጦ የሚባንነው ይሄኔ ነው። በእንቅልፍ ልቡ ምን ያህል ብር እንደቆጠበ ያስታውስና የምትፈልገውን ነገር ያለ ትዕግስት እርዳታ ሊገዛላት ይችል እንደሆነ ሂሳብ እየሰራ ከመሃል እንቅልፍ ተመልሶ መጥቶ ጠርጎ ይወስደዋል። በራሱ አቅም ለማንም መልካም ነገር መስራት አለመቻሉ ውስጡን ይቆጠቁጠዋል። ይህም የማይናገረው ቁጭቱ ነው። የዘውዲትን አሟሟት ካየ በኋላም ይሄ ለሌሎች ወገኖቹ መልካም ለመስራት አለመቻሉ ሲወለድ ግንባሩ ላይ የተጻፈ ዕጣ መሰለው። ከሱ ዝቅ ባለ የድህነትና የመጨቆን ተዋረድ ውስጥ ትጊን ማግኘቱ መታደሉ መሆኑን ረስቶ ወይም ችላ ብሎ ያሉትን እዚህ አጠገቡ እየተጎዱ እያየ መታደግ አልቻለም። ትልቅ የሀገር ጉዳይ ሳይሆን ትንንሽ ሰዎች የሚያዩት፣ ትንንሽ ሰዎች የሚደሰቱበት ደቃቃ ታሪክ መስራት አልሆነለትም። እየደጋገመ የሚመጣበት ስለ አጎቱ ልጅ የሚያየው ህልም ልክ ሰው እንደ ሠራው ቲያትር መግቢያው ተለወጠ። የቀለጠ ማር ከረሜላ የምትመስለው ቀጫጫ ዘመዱ ሁለመናዋ ደም በሚያንጠባጥብ አይቷት በማያውቅ ልጃገረድ ተለወጠ። አንዳንዴ ያጎቱ ልጅ መስላው ሲያተኩር ሁለመናዋ ቀይ ላብ ወይም ወዝ የሚያዥ ሴት ትሆንበታለች። አንዳንዴ ይቺ በደም የተነከረች ሴት ፊት ለፊቱ ቆማ ጡቶቿን እያሸች፣ ምላሷን እያወጣች፣ ቀሚሷን እየገለበች በስድ የገላ ንቅናቄ ትሰድበዋለች። ይሄ ቅዠት ስለተደጋገመበት በጸሎት ሊያስቀረው ቤተ ክርስቲያን መሄድ ጀመረ። ታዲያ እስጢፋኖስ ለመሳለም ሲሄድ የሚጸልየው ለራሱ ይሄን ቅዠት ለመገላገል ብቻ አልነበረም። ለማንም ባይናገረውም የሚጸልየው ለሚጢጢ ልጃገረዶች፣ ለሚጢጢ ብላቴናዎች፣ በመንገድ ላይ ለሚያያቸው፣ መሮጥ እንኳን ለማይችሉት፣ እየወደቁ ለሚነሱት፣ እየተነሱ ለሚወድቁት፣ መንገድ ዳር በሚያሳዝን አማርኛ ካሽ ለሚፈልጡት፣ ከእሱ ለሚያምሩት፣ በደፋሪዎች ጥላ ስር እንዲደፈሩ ለሚሰበኩት፣ አይዞሽ አይዞህ፣ ለነፍሰ ጡር ወይዘሮች አርግዘው ለሚንቀራፈፉት፣ ማርያም ትማራችሁ፣ ለእናቱ የት እንደደረሰች ለማትታወቀው እዚህ ነኝ እማማ እዚህ ነኝ፣ ለማያውቃቸው ሌሎች ሴቶች የትም ላሉት አይኖቻቸው ትላልቆች ቢሆኑም ባይሆኑም ለመነኩሴዎቹ፣ ለእመምኔቷ፣ ለአቃቢቷ፣ ለሌሎችም፣ ለዘመዶቹ ከነ ልጆቻቸው ሶዶ ዳሞት ላሉት፣ ደሞ ዝዋይ ላሉት፣ ለጠይም ውሃ እናቶች፣ ለአሳዛኞቹ ባህሬን የግፍ ባህር ለጠፉት፣ ሴት ቢሆን ኑሮ መሰደዱ አይቀርም ነበርና ለሀበሻ ልጆች ሚጥሚጣ ቀምሰው ለማያውቁ በየፈረንጁ አገር ላሉት እዚህ ሆቴሉ በርበሬ ያለመደ ምላሳቸው እየተለበለበ ሲያስለቅሳቸው ይሄም የመጥፋት ምስልነት አለውና ለትጊ ለራሷ ብትቆጣውም ባትቆጣውም በግንባሩ የደጀ ሰላም ግድግዳ ተደግፎ ክፉ እንዳይደርስባቸው እንዲያ እንዲያ ያለ በወጡበት የሚያስቀር ነገር እንዳያጋጥማቸው ያሰላስላል። በመጨረሻም ለራሷ ለማርያም ይህን ሁሉ ተመልክታ ማልቀሷ እናም በእንባዋ ብዛት አይኖቿ ሳይታመሙ ይቀራሉ። ደበሌ ንፋስ ሊቀበል ሲፈልግ ብዙ ጊዜ ከሆቴሉ ግቢ ወጣ ብሎ መንገድ ዳር አቧራ እየጠጣ ወሬ ያያል። ማለት ንጹሕ አየር ልሳብ ብሎ አቧራ ምን ያስምገዋል? ይሄ ልማዱ ትክክል ይሁን አይሁን ራሱን ጠይቆ አያውቅም። የደንበኛ ጫጫታ ካደመቀው የሻገር በረንዳ የይርጋ ዱባለና የማሪቱ ለገሰ አምባሰል ዘፈን እየተቆራረጠ ይመጣል። እኒያ አምባሰሎች አበላል ያውቃሉ። ከንፈሮቹን መጠጠ። መምጠጡን ልብ አላለም። ሳም አድርጎ ይላሉ። ወዲያ ቀን በቀን መንገድ ላይ የተኙ ሰዎች አሉ። ከእነሱ መሃል ተቀምጠው ልጅ የሚያጠቡ እናቶች፣ ተከናንበው በሚያናውዙት አራሶች ላይ የሚንቧቹ ጨቅላዎች፣ እዚህና እዚህ ወጣቶች እጅ ለእጅ ተያይዘው ይሄዳሉ። እዛና እዛ መጽሔት እያነበቡ ታክሲ የሚጠብቁ፣ ለአውቶቡስ የሚንቃቁ፣ በጋዜጣ ጭንቅላታቸውን ከፀሐይ ትኩሳት ጋርደው የሚያዛጉ፣ ከቤቶች ጣሪያ ከፍ ብሎ ብዙም ሳይርቅ የሚነጉድ የአዋፍ ፓርቲ ላባ መንገድ ዳር ይወድቃል። እየተጋፉ ነው የሚሄዱት። እዛ ጠባቡ መንገድ አላሳልፍ ያላቸው መኪኖች እንደ ሰርገኛ እየተሻሹ ወተት የመሰሉ ደመናዎች ያያል። የሚያይ ይመስለዋል። አያይም ግን። ከሆቴሉ በስተቀኝ ወጣቶች እግር ኳስ ገጥመዋል። እዚህ መንገድ ዳር ለምን እንደሚጫወቱ አይገባውም። ቦታው ሜዳ ነው ቢባልም የሜዳዎች አንዱም ጸባይ የለውም። አባጣ ጎርባጣ፣ በኮረኮንችና በድቡሽት የተሞላ ነው። ግራና ቀኝ መንገደኛ ይተላለፋል። በስተቀኛቸው ትልቅ አስፋልት መንገድ አለ። ይሄ በትክክል መጫወቻ ሜዳ አይደለም። በረንዳ ላይ ልክ በዚህ ሰዓት ከዚህ መቀመጫ ላይ የማይጠፋው ደላላው ጅግሳ ቡና አዞ ያዛጋል። ቡና ቀርቦላቸው የሚያዛጉ ያስቁታል። ግን አሁን መሳቅ አላሰኘውም። ብዙዎች ቢረሷትም የዘውዲት ሁኔታ እስካሁን ድረስ የደበሌን መንፈስ ረብሾታል። በየቀኑ ሳያስታውሳትና ሳታስተክዘው አትቀርም። በመጀመሪያ ያስደነገጠው የመኖርና የመሞት ቅርበታቸው ነበር።
አጋጥሞት አያውቅም። ሁለተኛ ደግሞ የማያውቃት ልጅ ልክ እንደ አብሮ አደጉ የጠፋችበት ስለመሰለው ነው። ለምን ይሆን ያዘነው? ወጣት ሆኖ ለወጣት በማዳላቱ ይሁን? ወይም እሱ ባይሞትም አንዳንዴ ለመገላገል ማሰቡና ይህም ሐሳቡ በሚስጥር ከዛች ልጅ ጋር ሽርክ አድርጎት፣ ወይ የፍቅር ጥልቀቱ ግራ አጋብቶት አንድ ሴት ሞተች ብሎ አምኖ ግን ቆይቶ ሁለት ነፍሳት መጥፋታቸውን መስማቱ እርግጠኛ አይደለም። እንዲህ በጥልቅ ማዘኑ ብዙ ላየችው ለትጊ እንኳን ግልጽ አልነበረም። ሩሩነት ብቻ የአዛኝነት መለኪያ ነው። ሩሩነትን ታድሎ ካልተወለደ ሰው አያዝንም። በደም ከተወረሰ ጸባይ ውጪ ምክንያት ማሰሱና ምክንያት መኖሩን መጠየቅ አያስፈልግም። ደበሌ የገባውና የፈራው አንድ ነገር ካሟሟቷም ባይሆን ከልጅቷ ሙት ዛላ ፍቅር እንደያዘው መጠርጠሩ ነው። እንዲህ አይነቱን ነገር ደግሞ ለማንም ሊያወራ አይችልም። የጤና አይመስልም። አንዳንዴ ለምን ልብሷን ለብሳ ራሷን እንዳላጠፋች ምክንያቷን ሊገምት ይሞክራል። እንዲህ ወጣትና ያማርኩትን ልጅ የምትጥሉ ብላ ልትናገር ለማን? ለወዳጇ? ለተገኘው ተመልካች? ምናልባት ለእሱ። አክስቱ አክስቱ የሆነችው መርጦ አይደለም፣ እጣው ነው። ይህን አስደንጋጭ ገጠመኝና የዛችን ልጅ ማራኪ አይኖች ማየቱ እጣው ከሆነስ? ከዛም ካኪ ካፖርቱ በነፋስ እየተገለበ ከሆቴሉ ውጭ ቆሞ ነፋስ ሲቀበል የለቀስተኛ ሰልፍ በወዲያ በኩል ወደ ዮሴፍ በዘገምታ ሲያልፍ ያያል። ሞተ በተባለው ሰው ምትክ እዛ ሬሳ ሳጥን ውስጥ ዘውዲት ያለች መሰለው። በሐሳቡ 7 ቁጥር ክፍል አልጋ ላይ ልክ ያን ቀን እንዳያት በጀርባዋ ተኝታለች። በራሱ እንደማፈር ብሎ በብብቱ የያዘውን ጋዜጣ አወጣና ትላንት ጧትና ማታ ያነበበውን አንድ ሪፖርት ለሶስተኛ ጊዜ ለማንበብ በቀስታ ገላለጠ። ገና ትኩስ ወሬ ነው። የዜናውን ኃያልነት ለመረዳት ደበሌ አይከብደውም። ግን ዘውዲ ከሞተች ጀምሮ ስለ ዘውዲ ሞትና አሟሟት የተጻፈላት ወሬ ዜና ከአራት መስመሮች በላይ አይበልጥም። አሁን የሚያነበው ዜና በስህተት እንደሞተ ተቆጥሮ መቃብር በመውረድ ላይ ያለ ከሞት ስለተነሳው የሰፈሩ ሰው ነው። በዚህ ሰሞን ስለዚህ ተአምር የማያወራ ሰው በከተማዋ አለ ማለት ይከብዳል። አንዳንዶቹ እንደውም ቢቢሲና ቪኦኤ ሁሉ መዝግበውታል ይላሉ፣ ባይመዘግቡትም። ብዙ ሰዎች በዚህ ዞግ ስለ ፍካሬ ኢየሱስ መድረስ ያነበንባሉ። የጋዜጣው ሪፖርት በድጋሚ የሳበው የሆነ የቀረ ማንም ሊረዳው ያልቻለ ወይም በመጀመሪያ ንባቡ ያልደረሰበትን ትርጉም የሚያገኝ ስለመሰለው ነው። የጋዜጣው ስም በትልቁ በማያምር ደብዛዛ ቀይ ቀለም ከወረቀቱ አናት ላይ አለ። ገመና። እነዚህ ሶስት ሆሄዎች ዙሪያ ጠመዝማዛ ሐረጎች ተስለዋል። ከሐረጎቹ መሃል ምን በመሆን ላይ እንዳለች ግልጽ ያልሆነ ስርበት ነው ስርቀት። ቢጫ ፀሐይ ታበራለች። ጨረሮቿን የሚወክሉት እግሮች ብዛታቸው 14 ነው። ስራ ፈቶ እየቆጠረ በሶስተኛው ገጽ ላይ በስተግራ ጥግ ወዳለው አምድ አይኖቹን ወረወረ። የሞተ ሰው ተነሳ ተባለ። የሞተ ሰው ይነሳል እንዴ? ዘጋቢ ፀሐይ የማነ። ገዜአ። በነፋስ ስልክ ክፍለ ከተማ ከ2 ሳምንታት በፊት ስለተፈጠረው አንድ አስገራሚ ነገር የማያውቅ የመዲናችን ነዋሪ ያለ አይመስለኝም። እስካሁን በተለያዩ ፈርጆች ተመንዝሮና በንፋስ ስልክ ክፍለ ከተማና በጠቅላላ በሸገር ደምቆ እየተወራ የቡና ማጣጫችን ሆኖ እንደከረመ እናውቃለን። በተለያዩ ጊዜያት አንባቢዎቻችን የተስተካከለውን ዜና እንድናቀርብላቸው በደብዳቤና በስልክ ስለጠየቁን በእኛ እምነት የመጨረሻውን ትክክለኛ መረጃ ልንሰጣችሁ ተነስተናል። ከስራ ባልደረቦቼ ጋር ኃላፊነቱን ወስደን የማጣራቱን ስራ ሳንታክት ስንሰራ ቆይተናል። እኔና የስራ ባልደረቦቼ ያጋጠመን አንድ አስገራሚ ጉዳይ ትክክለኛውን መረጃ ከሚያውቁት ይልቅ ከሰው ከሰው በቅብብል የሰሙት ራሳቸውን እንዳዋቂ አድርገው በትምክህት ሲያወሩ ማድመጣችን ነው። ትክክለኛውን መረጃ ለአንባቢዎቻችን ማቅረብ የሙያ ግዴታችን ስለሆነ በዚህ ተወዳጅ አምድ ላይ የምትጠብቁትን ያህል አትኩሮትና የሚታመን ግምገማ ለማድረግ ተነሳስቻለሁ። በከተማችን መልካሙ ቢበዛም የሚያሳዝኑን ጥቂት ነገሮችም ይፈጸማሉ።
ከጥቂት ሳምንታት በፊት እዛው ሰፈር ውስጥ አንዲት ዕድሜዋ 20 ያልሞላ ወጣት የራሷን ሕይወት አጥፍታ የሁላችንንም ልብ በሐዘን አቁስላለች። ምንም እንኳን እንድትሞት የገፋፋት ጎልማሳ አርቲስት በፖሊስ ምርመራ ላይ ቢሆንም ሐዘናችን አሁንም እንዳለ ነው። ይህን ያደረገው ሰው ትክክለኛውን ፍርድ እንደሚያገኝ አንጠራጠርም። ጊዜው ፍትሕ የነገሰበት ነው። በመጀመሪያ በዚህ አምድ ዘርዝረን ለማቅረብ ቃል በገባነው ጉዳይ ላይ እንዳተኩር ይፈቀድልኝ። ይሄም የሞተ ሰው ተነሳ ተብሎ የተሰራጨው አሉባልታ ላይ zoom የሚያደርግ ነው። በመጀመሪያ የሞተ ሰው ተነሳ የሚለው አረፍተ ነገር ትክክል አይደለም። ምክንያቱም ይህ አባባል የሰውየውን መሞት በፍጹም እንዳመንን ያመላክታል። መሆን የነበረበት ሞተ የተባለው ሰው ተነሳ ነው። በቅርብ አውራጣት የሚያክል ሰው መሰል ፍጡር ንፋስ ስልክ አካባቢ ከውሾች ጋር ሲዞር አይተናል እያሉ ከሚያወሩ በጫት ከነበዙ ሰዎች አፍ ከምንሰማው ወሬ ጋር ተመሳሳይ ቅጥፈትነት አለው። በሃይማኖታችን ሙተው በክብር የሚነሱ እንዳሉ ይታመናል። እንዲህ ሲሆን ውሉይ ሕይወት ይሉታል። እኔ የማወራው ስለዚህ ውሉይ ሕይወት ስለተባለው አይደለም። በድሮም ጊዜ ይሄው ውሉይ ሕይወት የሚሉት በተበላሸ ስነ መለኮታዊ የእምነት ግንዛቤ ያልሞቱትን ሞቱ እያሉ ይሆናል። ወደ ሌላ ክርክር አልገባም። በየትም የዓለማችን ክፍል በችኩልነትና ባልተስተካከለ ምርመራ ሞቱ እየተባለ ከተቀበሩ በኋላ የተነሱ ብዙ ሰዎች ናቸው። በሳይንስ የዚህ አይነት አሟሟት near death experience፣ በእንግሊዝኛ NDE ይባላል። ይህን የመሰሉ በታሪክ የተመዘገቡ ብዙ ገጠመኞች ማቅረብ ይቻላል። ታዋቂው የቀልድ ልብ ወለዶችና ታሪክ ጸሐፊ ጳውሎስ ኞኞ ይህን ሁኔታ በሚመለከት ጥቂት አስደናቂ ታሪኮች መዝግቧል። አውራጣት የሚያክል ሰው አለ ብሎ የሚያምን የሞተ ሰው ተነሳ ብሎ ማውራት ይቸግረዋል አልልም። አቶ ሚኒሊክ በሰፈሩ ታዋቂ ግለሰብ የሆኑት በጥረታቸውና በፈጠራ ችሎታቸው ከቅርብ ጊዜ ወዲህ ሀብት አፍርተው ገንዘባቸውን ወገን መጥቀሚያ በማድረጋቸው ብቻ ሳይሆን በዚህች አገራችን ፍትሕ እንዲሰፍን በነፋስ ስልክ፣ በጎተራና በጎፋ አካባቢ ፋሽስታዊውን ደርግ መግቢያ መውጫ ያሳጡ፣ በአገራቸው ሰብአዊ መብቶች እንዲከበሩ የታገሉና ያታገሉ፣ በባዕድ አገር ተሰደው እየተሰቃዩ ከመኖር ይልቅ እዚሁ ከወገናቸው ጋር ደጉንም ክፉንም አብረው ለማሳለፍ የወሰኑ ታላቅ ሰው ስለነበሩ ነው። እሳቸውን የማያውቅ የነፋስ ስልክ ነዋሪ የለም። ከታወቁ ባለ ሀብቶች ጀምሮ ተራ እስከተባሉ ሰዎች ድረስ ሁሉም የእሳቸውን ስም በአድናቆት ያነሳሉ። አቶ ሚኒሊክ ከሞት ቢነሱልን ሁላችንም ደስተኞች እንሆን ነበር። ግን ለዚህ አልታደልንም። የከተማው ዝነኛ አልቃሽ ነርስ ንጋት ወንድሟ እንደሞተባት ሁሉ ከመጀመሪያ እስከ መጨረሻ እያለቀሰች ስታስለቅስ ልብ ትነካ ነበር። እንዲህ ያለ ልዩ ግጥም እንዴት ሊመጣላት እንደቻለ ስንጠይቃት ከዓይኖቿ እንባ እየፈሰሰ መናገር ተስኗት ነበር። ወንዶችንና ሴቶችን ያብረከረከ ግጥሟን የገጠመችው የመስዋዕትነቱ ተካፋይ የነበሩ ሰዎች እውነተኛ ታሪኩን ስለነገሯትና መንፈሷን ስለቀሰቀሰው እንደሆነ ነግራናለች። በሰፈሩ ነዋሪ መሆን የጀመርኩት በቅርብ ቢሆንም የአቶ ሚኒሊክን ዝናና ገድላቸውን ከታማኝ ሰዎች ስለሰማው አድናቂያቸው ነበርኩ። ለብዙ ወጣቶችም አርአያ እንደነበሩ የሚያውቋቸው አበክረው ይናገራሉ። ለአገሪቷ ድንቅ ነገሮች የሰሩ ብርቅዬ ልጆች ቁጥራቸው እየመነመነ ሲሄድ ማየት ከምንም የበለጠ ያሳዝነኛል። እኔም ከሐዘኔ እየታገልኩ ማስታወሻዬ ላይ ካሰፈርኳቸው ከንጋት የለቅሶ ግጥሞች ጥቂት ላቃምሳችሁና አብራችሁ የሐዘኑ ተካፋይ ይሁኑ። ወንድ ወደቀ ዛሬ በዚህች አደባባይ፣ ሚኒሊክ የሚባል የወንዶች በላይ፣ ወታደር አልገዛው አልተሰበረ ቅስሙ፣ ቅዱስ ሚኒሊክ ነው ካሁን ወዲያ ስሙ። አገሬ ኡኡበይ አሁን ፈላ ጉዱ፣ ደርግን ያራወጠው ትቶን ሄደ ወንዱ። ፋሽስት ፋሽስት ብሎ ልክ እየነገረ ወደማንቀርበት መቃብር ሄደ በረረ። ጎምለል ጎምለል የሚል ክንፋም ነው አሞራ፣ ሰማነው ገነት ጓዶቹን ሲጣራ። ከ15 ቀናት በፊት አርብ ዕለት ከሰዓት በኋላ አቶ ሚኒሊክ ባዩ የነፋስ ስልክ አካባቢ የተከበሩ ኗሪ አርፈዋል ተብሎ ሬሳቸው በስርዓት በቤተሰቦቻቸው፣ በጎረቤቶቻቸው፣ በወዳጆቻቸው፣ በእድርተኞችና በዘመድ አዝማድ ታጅቦ ወደ ጴጥሮስ ጳውሎስ መካነ መቃብር ይገባል። የአቶ ሚኒሊክ ሳጥን መቃብሩ ወርዶ ገና አፈር መመለስ ሲጀምር ለቀስተኞች ጩኸት ሰማን። እኔ እንደ አንድ ሰፈረተኛ የእድር አባል መቃብሩ ጠርዝ ነበርኩ። መቃብሩ ጋር የሆነው ባጭሩ እንዲህ ነው። ሳጥኑ በከፊል አፈር እንደለበሰ ከሳጥኑ ድምፅ ተሰማ። በእርግጥ እንግዳ ነገር ነውና መቃብሩ ዙሪያ የነበርነው ሁሉ ተደናገጥን።
ያው ተደናግጠን አልቀረም። በመረጋጋት አቶ ሚኒሊክን አፈር ከለበሱበት ለማውጣት ርብርብ ጀመርን። የተቀበሩበትን ሳጥን የምንከፍትበት መሳሪያ ብዙም ሳንንገላታ ቅርብ ካለ ጋራዥ አገኘን። አገራችን የሃይማኖት ሀገር ናት። የሳምራዊት፣ የሼክ ሁሴንና የተክለ ሃይማኖት ሀገር ናት። ታምራትን ለምደናል። የአቶ ሚኒሊክ ባለቤት ዙፋን ሳጥኑ ቤቱ ሂዶ እንዲከፈት ስለተለማመነች አየር እንዲያገኝ ተደርጎ በመጣበት መኪና ተጭኖ ወደ መኖሪያው ሄደ። የሚኒሊክ የቅርብ ወዳጆች ብቻ ቤቱ ሲገቡ የቀረነው ተመለስን። ሳጥኑም እንደ ቤተሰቦቹ ፍላጎት እዚያው መኖሪያ ቤቱ በስርዓት ተከፈተ። ከፖሊስና ከሐኪሞች በሰማነው ሪፖርት መሰረት አቶ ሚኒሊክ በጠና በመታመማቸው የሞቱ መሰሉ እንጂ አልሞቱም። ከላይ እንደጠቀስኩት በሳይንስ near death experience ይባላል። እንደ አውሮፓ አቆጣጠር 1975 ዓመተ ምህረት ራይሞንድ ሙዴ የተባለ ሰው ከህይወት በኋላ ህይወት፣ Life After Life በተባለው መጽሐፉ ስለዚህ ጉዳይ ብዙ ትንታኔ አድርጓል። ነገረ ጉዳዩ አሳሳቢ በመሆኑም በ1981 በዓለም አቀፍ ደረጃ የ near death experience ጥናት ተቋም ተመስርቷል። በአሜሪካን ሀገር እስከ 8 ሚሊዮን የሚደርሱ ሰዎች ይሄም በሚመስል ጉደኛ ልምድ ውስጥ አልፈዋል ይባላል። NDE በተለያዩ ምክንያቶች ሊከሰት የሚችል ችግር እንደሆነ ሳይንቲስቶች ይናገራሉ። ይህ ማለት አንድ ሰው በተለያዩ መለኪያዎች ሞተ የሚያሰኙትን ነገሮች ያሟላና በዘመናዊ መሳሪያ ብቻ ሊመዘገብ ወይም ሊነበብ የሚችል ረቂቅ ሰበብ ሳይደረስበት ይቀራል። ለምሳሌ በስሜት ሕዋሳቶቻችንና በመሳሪያ ልንመዘግበው በማንችል መልክ ልብ ትመታለች፣ ግን ሞተ ተብሎ ይወሰንና በሽተኛው ይቀበራል። ከሐኪም ሪፖርትና ከቤተሰቡ በደረሰን ሪፖርት መሰረት ሚኒሊክ የጠና የስኳር በሽታ ነበረበት። ለሕይወቱ ያሰጋዋል እየተባለ ሞቱ ይጠበቅ ነበር። የሰራ አካላቱ ሲፈዝና መናገር ሲያቅተው ብዙ የማያውቁ ዘመዶቹ ሞቷል ብለው ገንዘው በሳጥን ይከቱታል። ከዚህ የምንማረው ፍሬ ነገር አለ። አንድ ሰው መሞቱን ለማረጋገጥ በእንግሊዝኛ autopsy የሚባለው በሰለጠነ ሰው መደረግ እንዳለበት ነው። ይሄ የሚያሳየን በችኮላና በትዕግስት የለሽነት አንደኛ ሚስቱ ገድለዋለች ወይም አስገድለዋለች ብሎ ማውራትና ማስወራት፣ ሁለተኛ እንዲህ በመሆኑም ቤተሰቦቹና ወዳጆቹ በነፍስ ማጥፋት ወንጀል ተጠርጥረው በፖሊስ ቁጥጥር ስር እንደዋሉ ማውራትና ማስወራት፣ ሶስተኛ ሟቹ ምንነቱ ባልታወቀ ልዩ በሽታ እንደታመመና መንግስት ይህን ሚስጥር አድርጎ እንደደበቀው ማውራትና ማስወራት፣ አራተኛ አሜሪካን በሚገኝ አንድ insurance company እህቱ በሱ ስም የህይወት ኢንሹራንስ ስለገባች አቶ ሚኒሊክ ቢሞቱ በመቶ ሺህ የሚቆጠር ዶላር እንድታገኝ ተብሎ የውሸቱን እንዲሞት ገፋፍታው የተደረገ ሲሆን፣ ነገር ግን ሚኒሊክ ገና መቃብር ሲገባ በመፍራቱ ሴራው እንደተበላሸ ማውራትና ማስወራት በእርግጥ ከጨዋ ሕዝብ የሚጠበቅ አይደለም። እስካሁንም ድረስ አንዳንድ ሰዎች እንዲህ ያለው ወሬ ያለማፈር ሲያወሩና ሲያስወሩ እኛ እውነቱን አዋቂዎች በማዘንና በትዕግስት አዳምጠናል። አሉባልታው በዚህ አላበቃም። ቤቱ ከተመለሰ በኋላ አቶ ሚኒሊክ ሲያለቅስ እንደሰሙ የአካባቢው ሰዎችና ጎረቤቶቹ ሲናገሩ ነበር። ይህም በሚመለከት ባለቤታቸውን ወይዘሮ ዙፋንንና አብሮ አደግ የትግል ወዳጃቸውን አቶ እስጢፋኖስን ለማነጋገር እድል አጋጥሞናል። ወይዘሮ ዙፋን ሚኒሊክ ልጆቹን ይወዳል፣ ያለ እነሱ አይሆንለትም። በልጅነቱ ጎበዝ ተማሪ ስለነበር ልጆቹ እንደሱ ጎበዝ እንዲሆኑ ብቻ ሳይሆን የተሻሉ እንዲሆኑ ጠዋት ማታ ይለፋል። ከሱ ሊለይ በመሆኑ ነው ያለቀሰው ብላለች። አቶ እስጢፋኖስ ምን ይታወቃል፣ እሱ ቢናገረው ይሻል ነበር። ሚኒሊክ እንደ ባህር የሰፋ ልምድ ያለው ሰው ነው። ጠቅላላ ባህሩ ይሁን ወይ ከዛ ጨልፎ ባስታወሰው ትንሽ ነገር ብቻ በዚህ ሰበብ አለቀሰ ማለት ብንችልም በሙሉ ልባችን ግን መናገር ይከብደናል። በወጣትነቱ ጊዜ ደርግ ባደረሰበት ስቃይ ሕሊናው እንደቆሰለ ነው። ያ ከላይ እስከታች አንድን ትውልድ የመተረ ዘግናኝ ዘመን አሁን ድረስ የሚያቃዠን ብዙ ነን። የደስታ ለቅሶ እንዳልሆነ ግን ይገባኛል ብሏል። ምንም እንኳ ጎረቤቶቹ ማልቀሱን ቢሰሙም የቀረቡላቸውን ምክንያቶች የማያምኑ አጋጥመውናል። ሙታንን በማንገላታትና ሐዘንተኛን በመረበሽ በአሉባልታ ግፊት ፍተሻ እንዲደረግ የሚገፋፉ፣ ጉዳዩ እንዲጣራ የሚጠይቁም አሉ። ይሄ ትክክል ብቻ ሳይሆን ሰብአዊ አይደለም። ደበሌ ጋዜጣውን ጨርሶ ሳያነብ አጣጠፈና እንደሚያስብ ሁሉ ባዶ አየር ላይ አተኮረ። እዚህ ላይ የተጻፈውን ሁሉ ማመን አልቻለም። ያደከመው ነገር ደግሞ ፍልስፍናና እንግሊዘኛ ለባብሶ የሚመጣ መከራከሪያ ነው።
በቀላሉ የገባው ጉዳይ ግን ሚኒሊክ የተባለው ሰው ከዘውዲት የበለጠ ተሰሚ እንደሆነ ነው። ምክንያቱን ማሰብ ይፈልጋል። ምስኪን አልጋ አንጣፊ ነውና የትም እንደማይደርስ ስለሚያውቀው ደግሞ ማሰብ አይፈልግም። ለቃላት ለቃላት ስለ ዘውዲት ሲያስብ ጭንቅላቱ ውስጥ ደጋግሞ የሚመጣው ንጽሕት የተባለ ቃል ነው። እንደዛ በደም ተጨማልቃ ከማንኛውም አይነት መንፈሳዊ ወይም ስጋዊ ስርዓት ውጭ የራሷን ሕይወት አጥፍታም ቢሆን ሲያስባት አሁንም አእምሮ ውስጥ የቀረው ንጽሕት የመሆኗ ግምቱ ነው። በእርግጥ ራሷን ገላለች። ራሷን እንድትገል ሌላ ካመቻቻትስ? ቤሳ የገዛችበት ገንዘቤ ማን ነው? ራሷን እንድትገድል አልጋ አላከራየዋትም? ከስንት ዓመታት ጀምሮ የተከማቸው ማንም የሰበሰበው ጣጣ የእሱም ትንሽ ነገር ተጨምሮ ልጅቷ ላይ አርፎ የደፈጠጣት መሰለው። ከጀርባ ከሆቴሉ ግቢ የጓደኛው የቹቹ ማርማላታ ድምፅ ይጠራዋል። ይህ የማይጣፍጠው ማን ነው?
ደበልዬ ደቢ።
የስሙ መጠራት አነቃውና ዞር አለ። አይኖቹን ላፍታ መለስ ሲያደርግ ከእሱ ብዙ ሳይርቅ አንድ ነጭና ጥቁር ቀለም ያለው የጫማ ማሰሪያ አየ። አራት እርምጃ ያህል ተራመደና አነሳው። ማሰሪያው ብቻውን ሊሆን አይችልም ብሎ በመገመት መንታውን ፍለጋ እዛው አካባቢ በአይኖቹ መማተር ቀጠለ።
ደበልዬ ደቢ።
በወፍ እንደሚጠራ ነው። መንታውን አላገኘውም። የቹቹ ጸባይ ሙሉ በሙሉ ተመችቶት አያውቅም። የደበሌ ችግር በሁሉ ነገር ውስጥ ፍቅር የመፈለግ ነው። የሚበላውን ሲያካፍል ከአንጀቱ ነው። የሚጠጣውን ሲያካፍል ከኩላሊቱ ነው። የሰጡትን ሲቀበል በልቡ የፍቅር እንዲሆን ተመኝቶ ነው። በዚህ በዚህ ብልቶቹ፣ ነርቮቹና ልቡ ስራ እንደበዛባቸው አይረዳም። ሆቴሉ በሰው ከሞላ ቹቹ ሁልጊዜ ሻገር የምትገባው በጀርባ ነው። ለግላጋ ገላዋ ስር የሚረማመደው ደመነፍስ ሳይሆን ብልጠትና ፍቅር ነው። ከነዚህ ከመንታዎቹ አንዱን አንጥራ ማውጣት ከብዷታል። ከ2 ሳምንታት ወዲህ ደበሌ ቹቹ ገላ ላይ ተነቃንቆ የሚደርስበት ደርሶ በጀርባው ሲገለበጥ እሷ ከአልጋ ተነስታ ውስጥ ሱሪዋን እየለበሰች ያላወለቀችውን አጭር ቀሚሷን ወደ ታች ስትጎትት ከተንጋለለበት አይኖቹን ጨፍኖ ወይም በውስጥ ሱሪ አልጋ ደርዝ ላይ ተቀምጦ መሬት ላይ እዛና እዛ የወደቀ የሶፍት ፔፐር ቁርጥራጮች ዘሩን የሰበሰበ ጎማ እያየ ለምን ባዶነት እንደተሰማው ለራሱ ማሰብ ጀምሯል። እና አሁን ቹቹ ስትጠራው ሰምቷታል። ደግሞ አልሰማትም። እጅግ በፍጥነት የዘነጋ ይመስላል። ዞር ሲል ልብ ያለው ነገር በአይኖቹ ሙሉ እምባ መከተሩ ነው። ከላይ እስከታች በቁመቱ ሙሉ በሚፋጅ እምባ የተሞላ መሰለው። ፊቱን ከቹቹ ዞር አድርጎ እምባው በነፋስ እስኪደርቅ ጥሪዋን ሳይመልስላት ቆሞ ጠበቃት። እንደተደበረ ካቋቋሙና ከገጹ ቅጥ ገብቷት ከኋላው መጥታ ጀርባውን እያቀፈችው
ደህና አይደለም
አለችው ከጀርባው አቅፋው። ደህና ነኝ። ግራና ቀኝ አይታ ደግሞ ወደ ጀርባው አይታ ማጅራቱ ላይ ስርቆሽ ሳመችው። ዞር ብሎ የሚንቀራፈፍ እጁን ወገቧ ላይ ያስቀመጠ። ቢላ ቢሎ ቀሚሷ ወይን እንደተነከረ ጉም ዙሪያዋን እየፈሰሰች ቀሚሷ ከላይዋ ተገፎ ቢወረወር መሬት ሳይወድቅ እንደ ቀይ አሞራ ንፋስ ስልክ ሰማይ ላይ በፀሐይ እየተንቃቃ ዝናብ እየወረደበት በነፋስ እየተንገላታ ወዲያ ወዲህ እያለ ለዘላለም ይኖራል። የሚወርደው ምናልባት በየደጀ ሰላሙ ተጸልዮለት ነው። ተንጠራርቶ ከሚተምበት አውርደው ቢያዩት የቀሚሱ ዛሃ ሴሰኛነት፣ ማጉ ዘመናዊነት ነው። ይሄን ቀሚስ ይጠላዋል። እንዳትለብሰው ቢነግራትም አሰማም።
ለምን
ስትለው በቃ ይላታል። በቃ ምንድን ነው? ቃሉ ገና ያልተሰነጠቀ ድንጋይ ነው። እዛ መንገድ ዳር ቁጭ እንዳለው ትርጉም አያዥም። ቅናቱ፣ የቀሚስ ባህል መጥላቱ፣ እንዳትገለብበት ቀሚሷን ሊመልስ ሲጥር ሊወረውረው የፈለገ ይመስላል።
ትጊን ጠየኳት። እሁድ እለፍት ትሰታለች።
በሚያፈዝ ኮልታፋ አንደበት ይህም ብላው ፈገግ እያለች እሱ ብቻ እንዲሰማ ድምጿን ዝቅ አድርጋ ክፍሉ እንደሄዱ ጠየቀችው።
ብዙ ስራ አለብኝ፣ ለምን የማይሆን ጊዜ ብሎ አይኖቿን አተኩሮ አያቸው። ካፖርቱ ደረት ኪስ ላይ ባለችው ጨርቅ እየተጫወተ
ደገብካውንስ አንድ ሚስጥር ላሳያለሁ
አለችው እየሳቀች። ቹቹ ለአልጋ ብቻ አይደለም የተፈጠረችው። ስዳደጎች እንደሚሉት እንደ ቀረፋ እንጨት ተሰባብራ ሻይ ቡናና ወጥ የምትሆን ናት። ቹቹ ከደበሌ ከፍ አድርጋ የምትወደው ገንዘብ ብቻ ነው። ለሚቀርቧት እንደምትለው ሀብት ቢኖራት ከደበሌ አትለይም። ገንዘብ ከሚሰጧት ጋር ስተኛ በልቧ ሁልጊዜ ደበሌ ነው። አጠገቧ ደግሞ ከሌለ ልክ እሱ መዋደድን እንዳበላሸ ሁሉ ጎርበጥባጣ ውስጧ ላይ ቅናት ይዘንባል። እጁን እየጎተተችው እሱም እየተጎተተ ወደ መኝታ ቤቱ ገቡ። በሩን መለሰችና
ሹፌ ያዝኩትን ለማንም እንዳትናገል።
ምን? አይኖቹን ወደ ታች ወረወረ። የቦርሳዋን ዚፕ ከፈት አድርጋ በሰልፍ የተደረደሩ ማአት 100 ብሮች አሳየችው።
ከየት አገኘሽው? ማአት ሺ ነው። ለማንም እንዳትነግል፣ ለትግም ቢሆን ለማማ ነግላ ታስነትከኛለች፣ እገላለሁ።
በአመልካች ጣቷ ጉሮሮውን ገዘገዘች። እጇን ይዞ የገዘገዘችበትን ጣቷን ለብቻው ነከሰው።
እንዴ አሳመምክኝ ተብዬ።
የት አገኘሽው?
መንገድ ላይ ማታ በፌስታል ወድቆ።
በፌስታል? አለ በጥርጣሬ።
ሶለን ትሙት አታምነኝም። ምንድን ነው ብዬ በግሌ ነካ ነካ አደረግኩት። በቃ በላስቲክ ማት ታስሎ ታስሎ ሰካላም የታለው መሰለኝ።
የመጨረሻውን አረፍተ ነገር ስትናገር አንገቷን ሰበረች። ማልቀስ የምትፈልግ መሰለችው። ውሸቷ እንደሆነ ይገባዋል። የአንገቷን አሰባበር፣ የጸጉሯን ጆሮዋ ላይ አወዳደቅ፣ ደግሞ በጣቶቿ ገለል አደራረጓ ተጠራጣሪነቱን አሸነፈው። እንደምትወደውም ያውቃል። ብትቀባዥርም ገና ሲነካት ነው ከውስጧ ማካፋት የምትጀምረው። አልጋ ደርዝ ተቀመጠችና እንዳስጠላት ሁሉ ገንዘብ የያዘ ቦርሳዋን ወደ ጎን ወረወረችው። ቦርሳዋ እንደ ቀሚሷ ቀይ ናት። ደበሌን ቀና ብላ አየችው። አይኖቿ ይፈልቃሉ። ከንፈሮቿን ነክሳለች። እንዲህ ስትሆን ቆሞ በዝምታ ሊያያት አልፈለገም። ጎኗ ተቀመጠና አቀፋት። በቀለበትና በአምባር የተንቆጠቆጠ እጇን ትከሻው ላይ አስቀመጠች። የቀለበቶቿ ፈርጥ በፈርጥ ላይ ፈርጥ ውሃ ውስጥ እንደሚገላበጥ የብዙ አሳ ሆድ ይፈልቃሉ። ከጉልበቷ ዝቅ ብሎ ቀይ ጭረት አለ። ገና ትኩስ ነው። ጠባብ ስንጥቁ በደም ጅረት ተሰፍቷል። እሱን እንዳያይ አይነት ቀኝ እጇን ጣል አደረገችበት። እዛ እጅ ሰንኬት ላይ ሩቢ በጉንጩ የያዘ የወርቅ ቀለበት አለ። ተራ በተራ አያት። ገጿን፣ የአፏን እሳት፣ ስፓጌቲ ብራዋ ስር ከፍ ዝቅ የሚለው ደረቷን፣ አንገቷ ሰፊ መስቀል ላይ። ከውጭ በሚመጣ ጫጫታ ክፍሉ የተከበበ ቢሆንም አሉበት ስፍራ አየር ያለ አይመስልም። የሚያስፈራ ገዋ ነው። ገዋ መሞላት አለበት። አንዱ የሰው ልጅ ጦርነቱ ገዋ መሙላት ነው። ባዶ ቦታ ሲያይ ከነኩበቱ መስፈር ነው። ካኪ ካፖርቱ የወጥ፣ የአንሶላ፣ የብርድ ልብስ የላብ ጠረን ቢሸትም ቹቹ ግድ አልነበራትም። ፊቷን ዘንበል አደረገችና የበላት ነገር እንዳለ ሁሉ ጉንጯን በትከሻው አከከች። ካገጯ ቀና አድርጎ በሊፕስቲክ የቀላ በቀለም የጣፈጠ አፏን ሳመው። ከተቀመጡበት ተያይዘው አልጋው ላይ ተንጋለሉ።
እውነቴን ነው
አለችው አይኖቹን ከአይኖቿ ሳታነሳ። እሺ አለ በግዴለሽነት።
በማማሙት መነኝ።
አምንሻለሁ። የሚያስከፋትን ሊናገር አልፈለገም። እንደሚያስብ ያስታውቃል። አንገቱን አቅፋ ይዛ አንጋጣ አየችው።
ሁሌ ትናፍከኛለህ፣ በሰዓት በደቂቃ ምናምን አይስዌል።
ኮልታፋነቷ ላይ ኮልታፋነት ሲጨመር ሁሌ ምን እንደምትፈልግ ያውቃል።
ደበልዬ፣ ማልዬ፣ ማልነት፣ ማልሻ፣ ማሉ እወድሻለሁ በለኝ።
በጆሮው በለሰለሰ ድምፅ ካበጠ ሱሪው ዚፑን በቀስታ ተር እያደረገች አይኖቹን ታያለች። ያመለመለ ወንድነቱ መዳፏ ላይ ይሰማታል። እሱን አየት አድርጋ ደበሌን አየችው። መናገር አልቻለም። የተገጠመ አፉን ለመሳም ስትንጠራራ በጀርባው አይኖቹን ከድኖ ወደቀ። በከፊል ይሰማታል፣ ደግሞ በከፊል አይሰማትም። ለሀብቱ አልነበረም ደበሌ ደረቷ መሃል ያረፈው ቀይ ቀሚሷ ወደ ላይ በቀርፋፋ ስልት እየተሳበች የቡናማ አይኖቿ ስፋት ውስጥ በረሃ ያያል። ከስሩ እንደ እባብ ናት። አንገቷ በወዝ ይፈልቃል። ፊቱን እዛ ቀብሮ ውስጡ የተሰበሰበውን የእምባ ዶፍ እንደ ወጨፎ ሊጥለው ይለፋል። በእሷ ዜማ እየታጀበ ደግሞ የተከፈለ ልቡን ያዳምጣል። እንደ ተሰናኙ ቢገባውም ያልተሰናኙም ይመስለዋል። በሲሶ ስሜት አንዱ ሲሶ ዘውዲት ጋ ነው። የቀረው ሲሶ ምን እንደሆነ አያውቅም።
ማልዬ፣ ማሉ፣ የኔ ማል፣ ደበልዬ እወድሻለሁ በለኝ።
ወደ ኮርኒሱ አንጋጣ። የተዘባረቀበት ፊቱ ላይ በቅርብ የታኘከ የቀረፋ ማስቲካ ጠረን ይነፍሳል።